بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد. يقول شيخ حسين ابن محمد السلطي حفظه الله تعالى في رسالته مجالس رمضانية الحلقة الثالثة ሶስተኛው ትምህርት ክፍል ተብይቱ ንያ ቀብለ الفجر፣ ንያን ማሳደር ከንጋት በፊት፣ ሳይነጋ በፊት አስቦ ነይቶ ማስቀመጥ ወይም መቋጠር በልብ ጾምን ማለት ነው። አንድ ሰው የሚጾመውን ጾም ሳይነጋ በፊት አስቦ በውስጡ ቋጥሮ ማስቀመጡን የሚመለከት ርዕስ ይሆናል። عن حفصة أم المؤمنين رضي الله عنها عن النبي صلى الله عليه وسلم قال: من لم يبيت الصيام قبل الفجر فلا صيام له. ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል የሚል ሐዲት አለ። ከሐፍሳ ከምእመናን እናት ማለት ነው። ጾሙን ያላሳደረ የሆነ ሰው ነይቶ አሉ፣ መን ለም ዩበይት ሲያመ ያላሳደረ የሆነ ጾሙን ማለት ነገ የሚጾመውን ጾም ሌቱን ያላሳደረ ነይቶ አስቦ ያላሳደረ ቀብለ አልፈጅሪ ንጋቱ ሳይወጣ በፊት ፈላ ሲያመ ለሁ ጾም የለውም የሚል ሐዲስ አለ። رواه أصحاب السنن الأربعة وأحمد وأصحاب السنن ዘግበውታል፣ ኢማም አሕመድም ዘግበውታል። ومال النسائي ኢማሙ ነሳኢ ደግሞ والترمذي ትርሚዚም إلى ترجيح وقفه ይሄ መውቁፍ ነው ወደሚለው ሄደዋል። ኢማሙ ነሳኢ ኢማሙ ትርሚዚ መውቁፍ ነው ማለት የሐፍሳ የኡሙል ሙእሚኒን ንግግር ነው። أنه من كلام حفصة رضي الله عنها የሚል ማለት ነው። وصححه مرفوعا መርፉዕ ደግሞ ሆኖ ረሱል ዓለይሂ ሰላቱ ወሰላም ጋር የደረሰ ነው ይሄ ሐዲስ በሚል ደግሞ እብኑ ኹዘይማ እብኑ ሒባን ሰሒሕ ነው ብለውታል። ሙሐመድ አልኢትዮጵ ረሒመሁላሁ ተዓላ ደግሞ ወረሱል ዓለይሂ ሰላቱ ወሰላም ጋር መርፉዕ መሆኑን እንደዚሁ ሰሒሕ ነው ብለዋል። ዘኪራ ላይ ይህን ታገኙታላችሁ ይላል። ወከዛ አልአልባኒዩ ፊል ኢርዋ ኢማሙ አልአልባኒም እንደዚሁም ሰሒሕ ነው ብለውታል። وقد توسعت في تخريجه ونقل أقوال النقاد في ذلك في كتاب مسلك الكلام በሚለው ኪታብ ላይ ብሉግ አልመራም ሸርሕ ኪታብ ላይ ሰፋ አድርጌ ዑለማዎች ምን እንዳሉ በዚህ ላይ ኑቃዶች ሐዲስ የሚያጣሩ አካላት ሰፋ አድርጌ እዛ ላይ አምጥቼዋለሁኝ። አላህ Subhanahu Wa Ta'ala ማሟላቱን ያግራልንና ይላል። እና ዋናው ቁም ነገር አስቦ ነይቶ ያላደረ ጾም የለውም ነው ሐዲሱ መርፉዕም መውቁፍም ሆነ። ቀውሉሁ መን ለም ዩበይት الصيام ጾምን ያላሳደረ የሚለው የረሱል ዓለይሂ ሰላቱ ወሰላም ንግግር ምንድነው? ምን ተብይት ነው። ተብይት ነው። ተብይት ማለት አይ መን ለም የንዊ الصيام من الليل ማለት ነው። ጾምን ሌሊት አስቦ ያላደረ ማለት ነው። በቀልቡ ያልቋጠረ ሰው ጾም የለውም ነው። ኢብኑ ቁዳማ አልመቅደሲ ፊል ሙግኒ እንዲህ ይላሉ፣ ላ የሲሑ ሰውሙን ጾም የሚባል ነገር ሰሂህ አይሆንም ኢላ ቢንየቲን ያለ ንያ መቼም ጾም ሰሂህ አይሆንም። ልብ በሉ፣ አነጋም አላነጋም አሁን ጥቅል ነው የኢብኑ ቁዳማ ንግግር። ጾም ግን በጥቅሉ ያለ ንያ ሰሂህ አይሆንም በየትኛውም መልኩ ኢጅማዕን በሁሉም ዑለማዎች ስምምነት ፈርደን ካነ አው ተጠውዓ ፈርድም ቢሆን ይሄ ተጨማሪ ግዴታ የሆነም ጾም ቢሆን የረመዳን የመሰለ ሌሎችም ግዴታ የሆኑ ጾሞች አሉ። ስለት ያለበት ሰው፣ ከፋራ ያለበት ሰው ግዴታ የሆነም ጾም ይሁን ወይም ተጠውዕ ትርፍ ጾም አጅር የሚያገኝበት የሱና ጾምም ቢሆን ያለ ንያ አይሆንም። لأنه عبادة محضة ምክንያቱም ዒባዳ ነዋ ያለ ጥርጥር። ስለዚህ ፈፍተቀረ ኢለ ንያ ንያ ያስፈልገዋል። ከሰላህ እንደ ሰላት ثم كان فرضا ከዛም ደግሞ ፈርድ ሆነ ከሲያሚ ረመዳን በረመዳን ወር ደግሞ በተለይ በረመዳን አይነት ጾሞች ደግሞ ፈርድ ነው ግዴታ ነው። في أدائه أو قضائه ረመዳንን አዳእም መጀመሪያ እንደገባ በወሩም ሲጾም ይሁን ቀዳም ሲያወጣ ይሁን በሆነ ምክንያት አቋርጦ በዑዝር ምክንያት ወነዝር ስለትም ይሁን ወልከፋራ ስለት ያለበት ሰው ወይም ከፋራ ያለበት ሰው የሆነ ነገር ለማካካሻ የሚጾም ሰው።
ሸሪዓው በደነገገው መልኩ اشترط أن ينويه من الليل አሉ ኢብኑ ቁዳማ። ግዴታ ነው፣ መስፈርት ነው። ከሌሊቱ ሳይነጋ በፊት ሊነይተው ግድ ነው። ፈጅር ሳይወጣ ንጋቱ ሳይወጣ በፊት። انتهى كلامه። وقال ابن عثيمين رحمه الله تعالى من فوائد الحديث አሉ፣ ከሐዲሱ ከሚገኙ ቁም ነገሮች ውስጥ አሉ ከቅድሙ ከሐፍሳ رضي الله عنها ሐዲስ وجوب النية في الصيام ንያ በጾም ግዴታ ስለመሆኑ። አንደኛ መጀመሪያ ንያ ግዴታ ነው ለጾም። ለምን? من لم يبيت النية فلا صيام له ስላሉ። ويشهد لذلك الحديث ለዚህ ደግሞ መስካሪ የሚሆንልን ሐዲስ አለ። الحديث العظيم الذي يعتبر ركنا عظيما من أركان الشريعة وهو حديث عمر قول النبي صلى الله عليه وسلم إنما الأعمال بالنيات የሚለው متفق عليه የሆነው የዑመር ብን ኸጣብ رضي الله عنه ሐዲስ ነው። ስራ የሚለካው ምንነቱ በንያው ነው ይላል። إنما الأعمال بالنيات የስራ ምንነቱ የሚለካው የሚመዘነው በንያው ነው። ይሄ ስራ ዒባዳ ነው ወይ ሽርክ ነው ወይ ሌላ ነገር ነው ወይ በንያው ነው አንድ ስራ ምንነቱ የሚለየው የሚለው ደግሞ ሐዲስ ይሄን ይደግፋል። ስለዚህ ጾም መሆኑን አንድ ሰው ወይስ የረሃብ አድማ ይሁን ወይ ደግሞ በሆነ ምግብ ማጣት ምክንያት ይሁን ምግብ ማይበላው ለመሳሰሉት ወይ ሐኪም አዞለት ሊሆን ይችላል። ይሄንን ሁሉ የሚለየው ነገ መጾምም በመነየቱ ነው። ግዴታ ደግሞ ከሆነ ግዴታ መሆኑን በማሰብ ጭምር ነው። ይሄንን ሐዲስ ተንተርሰንም ንያን ማሳደር ወይም ንያን መቋጠር፣ በተለይ መቋጠር ንያን ዋጅብ መሆኑን እናውቃለን ይላሉ። ومن فوائده أيضا እንደገና ከዚህ ሐዲስ ከምንማረው ነገር ሁለተኛ أن ما لا يتم الواجب إلا به فهو واجب። ግዴታነቱ አንድ ነገር ግዴታ የሆነ ነገር አለ። ያንን ግዴታ ነገር ለመፈጸም የሚያስፈልግ ነገር ካለሱ ያንን መፈጸም ማንችለው የሆነ ነገር በራሱ ግዴታ ነው። የሆነን ግዴታ ነገር ልንፈጽም የሚያስፈልገን አንድ ነገር አለ። ያ አስፈላጊው ነገር በራሱ ግዴታ ነው የሚሆነው። ለምን? ዋናውን ነገር ለመፈጸም መዳረሻ ስለሆነ ያለሱ መፈጸም ስለማይቻል ይሄ መርሆ ነው። ሊአነሁ ላ ዩምኪኑ ይሄንን ካልን ታዲያ እነሆ አይመችም አሉ፣ አይቻልም استيعاب جميع النهار إلا بنية قبل الفجر። ሙሉውን ቀን አንድ ሰው አጠቃሎ መያዝ አይችልም። ሙሉውን ቀን በንያው ውስጥ ሊያካትታት አይችልም ከፈጅር በፊት ካልነየተ በስተቀር። ከነጋ በኋላ ከነየተ የተወሰነ የቀኑን ክፍል ሳይነይት አሳልፏል ማለት ነው። ሙሉ ቀኑን አንድ ሰው ጾሞ አሳለፈው ይባል ዘንድ ከፈጅር በፊት ንያውን መቋጠሩ የግድ ነው ማለት ነው። አለበለዚያ ቀኑ ላይ ገብቶ ውስጥ ገብቶ ከነየተ ያጎደለው አካል ይኖራል። ያለፈው የቀኑን ክፍል አለ ማለት ነው ሳይነይተው ያለፈ። وإلا فالأصل ابتداء الإمساك من طلوع الفجر لا قبله። አለበለዚያማ ጾም የሚጀመረው ፈጅር ከወጣ በኋላ ነው ያለ ጥርጥር፣ ከፈጅር በፊት አይደለም፣ ከንጋቱ በፊት አይደለም። ነገር ግን ሙሉ ቀኑን በንያ ውስጥ ያካትተው ዘንድ ወጣ ብሎ ነው መጀመር ያለበት። ከቀኑ ወጣ ያለ ማለት ከፈጅር በፊት ማለት ነው። لأن الله يقول አላህ ምክንያቱም እንዲህ ብሏል حتى يتبين لكم الخيط الأبيض من الخيط الأسود من الفجر ብሏል አላህ። በቃ የንጋቱንና የምሽቱን ጎህ አይታችሁ ለይታችሁ እስክታውቁ ድረስ ብሉ ጠጡ ብሏል። ስለዚህ ከፈጅር እስከ ያኒ ከምሽቱ ከሌሊቱ እስከ ንጋት እስከሚመጣ ድረስ መብላት ይቻላል። ያ ሰዓት ነው የተፈቀደው። ከዛ ውጭ ያለው የጾም ወቅት ነው። ታዲያ ያን የጾም ወቅት ሙሉውን በንያው ያካትተው ዘንድ ከመንጋቱ በፊት ከፈጅር በፊት መሆን አለበት ነው። لكن ነገር ግን لما كان لا يتم استيعاب جميع النهار إلا بنية قبل الفجر صارت النية قبل الفجر واجبة ይላሉ። ስለዚህ ሙሉውን ቀን በንያ ማካተት አይቻልም ያለ ሌሊት ንያ ማለት ነው። ሰው ከፈጅር በፊት እስካልነየተ ሙሉውን ቀን በንያ ውስጥ ሊያስገባው ስለማይችል ከፈጅር በፊት ከንጋት በፊት ያለው ንያ ግዴታ ሆነ። ንያ ማለት ማሰብ በቀልብ መጾምን ለአላህ ብሎ። وهذا من باب لا يتم الواجب من باب ما لا يتم الواجب إلا به فهو واجب ከሚለው አንጻር ነው አሉ ቅድም በተናገርነው መሰረት። ونظير ذلك قولهم في الوضوء የዚህ ተመሳሳይ ውዱእም ላይ እንዲህ ነው ዑለሞች የሚሉት። ለምን? لأنه لا يمكن استيعاب غسل الوجه إلا بجزء من الرأس አንድ ሰው ሙሉ ፊቱን መታጠብ የሚባለው ነገር አይሟላለትም የተወሰነ ከራሱ ክፍል እስካልያዘ ድረስ። ከፀጉሩ የተወሰነች ክፍል ካልነካ ሙሉ የፊቱን ክፍል አጠበ አይባልም። ምክንያቱም መሃል የተወው ነገር ሊኖር ይችላል። በእርግጠኝነት ሙሉ ፊቱን ታጥቧል ልንል የምንችለው ጸጉሩን ሲነካ ነው። فلا بد أن يتناول الماء شيئا ولو كشعرة من الرأس። ውሃ የፊታችን ውሃ ፊታችን የምንታጠብበት ውሃ ከጸጉር አንዲት እንኳ ቢሆን መንካት አለበት። ፊታችንን ስንታጠብ ጸጉራችንን መድረስ መንካት አለብን። ለምን? ፊታችንን ሙሉውን መታጠባችንን እርግጠኛ እንድንሆን ዘንድ ይላሉ። ፈትሑ ذي الجلال والإكرام بشرح بلوغ المرام ላይ ሶስተኛው ሙጀለድ 186ኛው ገጽ ላይ ይገኛል ይላሉ። وقال ابن عثيمين أيضا በድጋሚ ኢብኑ ዑሰይሚን እንዲህ አሉ። وذهب بعض أهل العلم አንዳንድ ዑለማዎችም ሄደዋል ተናግረዋል። إلى أن ما يشترط فيه التتابع تكفي النية في أوله። አንድ ነገር ተከታታይ የሆነ ዒባዳ ከሆነ ያ ዒባዳ እስካልተቋረጠ ድረስ አንድ ንያ መጨረገ ይበቃዋል ብለዋል አሉ። ይህ ማለት ምንድነው? ما لم يقطعه لعذر فيستأنف النية ለዑዝር ለሆነ ምክንያት እስካልቆረጠው ድረስ፣ ለሆነ ምክንያት ግን ከቆረጠው ንያውን እንደ አዲስ ይጀምራል፣ ያድሳል። وعلى هذا በዚህ መሰረት فإذا نوى الإنسان أول يوم من رمضان أنه صائم هذا الشهر كله አሉ። በዚህ መሰረት አንድ ሰው መጀመሪያ ረመዳንን ሲጀምር ይህንን ወር ሙሉውን እጾማለሁ ብሎ በማሰብ ከሆነ የመጀመሪያውን ረመዳን የጀመረው አሉ فإنه يجزئه عن الشهر كله እሱ ያብቃቀዋል ከሸህሩ ከሁሉም ሙሉውን ወር ያንያ ያብቃቀዋል አሉ። በመሃል የሚያቋርጠው ነገር እስካልመጣ ما لم يحصل عذر ينقطع به التتابع የሆነ ሸሪዓዊ ምክንያት እስካልተገኘ ድረስ ይህ ክትትል መከታተሉ የሚቋረጥበት كما لو سافر في أثناء رمضان ለምሳሌ በረመዳን መሃል መንገድ እስካልወጣ፣ መንገድ ለምሳሌ ቢወጣ ሀገር ቢቀይር የሆነ ሀገር ቢሄድ ጉዞ ቢኖር ሙሳፊር ስለሆነ ጾሙን ያጠፋል። ባጠፋ ጊዜ ንያው ተቋረጠ ማለት ነው። فإنه إذا عاد للصوم ስለዚህ ይሄ ሰው ለጾሙ ከተመለሰ يجب عليه أن يجدد النية ይህ ሰው ጾሙን አቋርጦ ስለነበር ንያውን መጀደድ አለበት። وهذا هو الأصح ይሄ ትክክለኛው የተሻለው ይሄ ነው ቀውል ነው አሉ። لأن المسلمين جميعا ምክንያቱም ሙስሊሞች በአጠቃላይ لو سألتهم ብትጠይቃቸው لقال كل واحد منهم ሁላቸውም እንዲህ ነው የሚሉት أنا እኔ ناوي الصوم من أول الشهر إلى آخره እኔ ጾምን አስቤያለሁኝ ከመጀመሪያው እስከ መጨረሻው ረመዳንን ልጾም ነው ብሎ ያስባል አንድ ሰው። ይሄ ሙስሊሞች የሚያስቡት ነው። وعلى هذا ስለዚህ በዚህ ላይ فإذا لم تقع النية ንያ እስካልተገኘ ባይገኝም في كل ليلة حقيقة በየሌሊቱ አንድ ሰው በሐቂቃው ባይነይትም ነገ ጾማለሁ እያለ ባያስብም በሐቂቃው فهي واقعة حكما እሷ በፍርድ ደረጃ በብይን ደረጃ ተከስታለች። ቀድሞውኑ እጾማለሁ ወሩን ብሎ አስቧል አንዴ ይላሉ። لأن الأصل عدم قطع النية ምክንያቱም መሰረቱ ንያውን የሚያቋርጥበት የሆነ ነገር እስካልመጣ ድረስ ቀድሞ እስካላወቀው እንደሚያቋርጠው ሙሉውን እንደሚጾም ነው አስሉ በመሰረቱ ይሄን የታወቀው ነገር። ይሄንን የሚሽረው ነገር እስካልመጣ ድረስ የሚሽረው ነገር ሲመጣ ብቻ ነው የሚያቋርጠው ነገር ሲመጣ ብቻ ነው አዲስ ንያ ጀድድ የሚባለው ማለት ነው። وهذا القول ስለዚህ ይሄ ነው። ولهذا قلنا إذا انقطع التتابع لسبب يبيحه አለ። ለዚህ ነው መከታተል የሚባለው ነገር ከተቋረጠ በሆነ ሸሪዓዊ ምክንያት ሙባህ በሆነ ምክንያት ثم عاد إلى الصوم ወደ ጾሙ ከዛ ከተመለሰ فلا بد من تجديد النية ንያውን ማደስ ግን አለበት ከተቋረጠ። وهذا القول هو الذي تطمئن إليه النفوس አሉ። ይሄ እንግዲህ ልብ የምትረጋጋበት የሆነው ንግግር ይሄ ነው። ولا يسع الناس العمل إلا به ሰዎችም ከዚህ ውጪ በሌላ ሊሰሩ አይችሉም አሉ። ካቅም በላይ ነው። እያንዳንዱን ቀን ንያ ካላሳደራችሁ አይባልም። ሙሉን አንዴ ካሰቡት ይበቃቸዋል ነው። ሸርሑል ሙምቲዕ ላይ ይህን ታገኙታላችሁ። ገጽ 356ኛው ስድስተኛው ሙጀለድ ማለት ነው። عن عائشة رضي الله عنها أم المؤمنين قالت قال رسول الله صلى الله عليه وسلم ነቢ عليه الصلاة والسلام እንዲህ አሉ ትላለች። አንድ ቀን ይህንን ሐዲስ እንግዲህ የሚያመጣው هل يجب تبييت النية لصيام النوافل በሚለው ርዕስ ነው። እሺ ይሄ ግዴታ ጾም ላይ አሳለፈን የቅድሙን። እሺ ነዋፊል የሆኑ ጾሞችስ ትርፍ ጾሞች ሲጾም ሰኞ እና ሐሙስ ወይም ደግሞ ሌሎችን أيام البيض ሲጾም አንድ ሰው እነዚህ ቀናቶችን በሚጾም ሰዓት ግዴታ አይደለ ያልሆነ ጾም ንያውን ማሳደሩ ሸርጥ ነው ወይ ግዴታ ነው ወይ እንደ ቅድሙ ከተባለ ሐዲስ አመጡ። የዓኢሻ ረዲየላሁ ዐንሃን ሐዲስ ምን የሚለውን ረሱል ዓለይሂ ሰላቱ ወሰላም አንድ ቀን እንዲህ አሉ፣ ያ ዓይሸቱ ሀል ዒንደኩም ሸይኡን፣ እናንተ ጋር ምግብ አለ የሆነ ነገር አሉ። ቃለት ፈቁልቱ ያ ረሱለላህ ማ ዒንደና ሸይ፣ የአላህ መልእክተኛ ሆይ ምንም የለንም አሉ። ሱብሓነላህ፣ የአላህ መልእክተኛ ቤታቸው ድሃ ስለሆኑ አይደለም ስለሚሰጡ ነው። አላህ ስብሓነሁ ወተዓላ አግናሁ፣ ወላኪን የአላህ መልእክተኛ ይሰጡ ነበር፣ ለጋስ ነበሩ። ሱብሓነላህ፣ ድህነትን የማይፈራ አይነት መለገስ ይለግሱ ነበር። የለም ምንም አለቻቸው። ቃለ ፈኢኒ ሳኢሙን አኽረጀሁ ሙስሊም። በል እንግዲያውስ እኔ ጾመኛ ነኝ አሉ የአላህ መልእክተኛ። ወፊ ሪዋየትን ፈኢኒ ኢዘን ሳኢሙን አሉ። በሌላ ዘገባ እንደውም በቃ እንደዛማ ከሆነ እኔ ጾመኛ ነኝ ማለት ነው አሉ። ስለዚህ እንግዲህ ልብ በሉ፣ ምግብ የለም ስለተባሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሌላ ነገር አይደለም የተናገሩት፣ ተጨማሪ ማማረር ውስጥ አይደለም የገቡት። ይሄ የአላህ ስብሓነሁ ወተዓላ ውሳኔ ነው። ሰዎችን አላህ በፈለገው መልኩ ያኖራል። የአላህ ሪዝቅን ያዝ ማድረጉ ወይም አለመኖሩ ጥላቻው አይደለም ወይም ሌላ ምክንያት አይደለም። ይሄ ረሱል ዓለይሂ ሰላቱ ወሰላም ያሳዩትን ተመልከቱ። ፈኢኒ ሳኢሙን። ተመሳሳይ ነገሮች አልፈዋል በአላህ መልእክተኛ ቤት በርካታ ጊዜ። عن عائشة رضي الله عنها እንደገና ሌላም ሐዲስ አለ ተመሳሳይ የዑርዋ ሐዲስ። ዓይሻ ረዲየላሁ ዐንሃ ቃለት ለዑርዋ እንዲህ አለችው አንድ ቀን ለእህቷ ልጅ ማለት ነው፣ የብና ኡኽቲ የወንድሜ ልጅ ሆይ ኢና ኩና ለነንظሩ ኢላ الሂላል ثم الهلال ሱብሓነላህ ثلاثة أهلاء እኛን ጠብቅ ነበረ አንድ ወር ከዛ ሁለተኛው ወር ሶስት ወራትን ማለት ነው። ሶስት ወራትን في شهرين በሁለት ወሮች ወማ أوقدت ሱብሓነላህ ወማ أوقدت في أبيات رسول الله صلى الله عليه وسلم نار በረሱል ዓለይሂ ሰላቱ ወሰላም ቤት እሳት ሳይነድ ማለት ነው፣ ምግብ ሳይበስል። فقلت يا خالة አክስቴ ሆይ አልኳት ይላል ዑርዋ፣ ما كان يعني يعيشكم ምንድን ነበር የሚያኖራችሁ? قالت الأسودان التمر والماء ሁለቱ ጥቁር ነገሮች አለችው ተምርና ውሃ ማለት ነው። አስለን ተግሊበን ነው ይሄ ግን ውሃው አስለን መልክ የለውም ቀለም የለውም። ተምር በብዛት የመዲና ሰዎች ምግብ ስለነበረ ሱብሃንአላህ ረሱል ዓለይሂ ሰላቱ ወሰላም በእንደዚህ አይነት ቤት ኖረዋል። ጎረቤቶቻቸው ሀዲያ ይሰጧቸው ነበረ። من الأنصار يعني ሀዲያ ስጦታ ይሰጧቸው ነበር። ወተቷን የሚያልቧት ወይም የታለበ ወተት ይሰጧቸው ነበር። ሀከዛ ረሱል ዓለይሂ ሰላቱ ወሰላም እንደዚህ አይነት ህይወት አሳልፈዋል። ኢማም ሙስሊም የዘገቡትም ሌላ ሐዲስ አለ፣ የአቡ ሁረይራ ሐዲስ የታወቀው ማለት ነው። خرج رسول الله صلى الله عليه وسلم ذات يوم أو ليلة فإذا هو بأبي بكر وعمر። አንድ ቀን የአላህ መልእክተኛ ከቤት ወጡ። ከዛ ሌሊት ነው ወይም ቀን ነው፣ አቡበከርና ዑመርን አገኟቸው። فقال ما أخرجكما من بيوتكما هذه الساعة፣ በዚህ ሰዓት ከቤታችሁ ምንድን ያስወጣችሁ ብለው ጠየቋቸው። قالا الجوع يا رسول الله፣ አቡበከርና ዑመር ረሃብ ነው አንተ የአላህ መልእክተኛ ሆይ አሉ። ረሃብ። قال وأنا والذي نفسي بيده አሉ፣ እኔም ነፍሴ በእጁ በሆነችው ጌታ ምዬ ልንገራችሁ በአላህ لأخرجني الذي أخرجكما فقوموا إلى آخر الحديث ያስወጣኝ እናንተን ያስወጣችሁ ነገር ነው ብለው እንንቀሳቀስ ብለው ተንቀሳቅሰው ያው ታውቁታላችሁ፣ የታወቀ ታሪክ ነው። ተመገቡ፣ በሉ፣ ጠጡ፣ ጠገቡ። አንድ አንሳር ቤት ሄደው ረሱል ዓለይሂ ሰላቱ ወሰላም ከዛም አቡበከርና ዑመርን ረዲየላሁ ዐንሁ ምን አሉ? ወለዚ ነፍሲ ቢየዲሂ ለቱስአሉነ ዐን ሃዘ ነዒም የውመ አልቂያማ፣ ይሄንን ጸጋ የቅያማ ቀን ወላሂ ትጠየቃላችሁ አሉ። ስለዚህ ረሃብ ከባድ ነው። ረሃብን ማስታገስ ደግሞ እጅግ ታላቅ ኒዕማ ነው። ስለዚህ እኛ ባለንበት ዘመን ምግብ አልጠፋም። ሰዎች ግን ያማርራሉ። ሰዎች ግን ብሶት ያሰማሉ። ብር አለ በረካ የለም። ሀብት አለ፣ ምግብ አለ በየቤቱ እንደውም ይጣላል፣ ይደፋል።
ሰሃቦች እንደዛ የሆኑለት በርካታ ሰሃቦች በዚህ የታወቁ ናቸው። ሱብሃንአላህ፣ የአቡ ሁረይራን ታሪክ ሌሎችንም ሰሃቦች ታሪክ ይታወቃል። እና የነበሩበትን ሐል ካለንበት ሐል ጋር ልናመዛዝን ይገባል፣ ልንረሳ አይገባም።